ጤና ይስጥልን። እንዴት ናችሁ? ውድ የሶደሬ ቲቪ ተከታታዮች፣ ይህ በሳምንት አንድ ቀን ወደ እናንተ የሚቀርብላችሁ የተለያዩ መዝናኛ፣ መረጃ፣ ቁም ነገር እንዲሁም ድንቃድንቅ መረጃዎች የምናደርስበት ሶደሬ አዲስ የህይወት መዝናኛ ፕሮግራማችን ነው። ፕሮግራሙን በመምራት አብሬያችሁ የምቆየው መሰረት ነኝ። እስከ ፕሮግራሙ ፍጻሜ አብራችሁን ሁኑ። ተወዳጁ ድምፃዊ ሄኖክ መሀሪ ሁለት ሙዚቃዎችን ለህዝብ አደረሰ።
ተወዳጁ ድምፃዊ ሄኖክ መሀሪ የአፍሪማ ሽልማት ከተበረከተለት በኋላ ከኦኬ ሚውዚክ ሪከርድስ ጋር ስምምነት እንደፈጸመ ይታወቃል። ስምምነቱን ካደረገ በኋላ ለመጀመሪያ ጊዜ ሁለት ሙዚቃዎችን ለገበያ እንዳበቃ የታወቀ ሲሆን አዲሱን የሄኖክ መሀሪ ሙዚቃ በጎግል፣ አማዞን፣ በዩቲዩብ እና በሌሎች ኦንላይን ሽያጭ ላይ ማግኘት ይቻላል ተብሏል።
አትሌት ኃይሌ ገብረስላሴ ኪሳራ ደረሰበት።
በደቡብ ክልል የሻካ ጥብቅ ደን አካባቢ ኃይሌ ገብረስላሴ ማር በማምረት ለሀገር ውስጥና ለውጭ ሀገር ገበያ እንደሚያቀርብ ይታወቃል። የሻካ ጥብቅ ደን ከፍተኛ ቃጠሎ መነሳቱን ያወቀው የኃይሌ ገብረስላሴ ድርጅት እሳቱ ድርጅቱን እንዳያጠቃ መከላከል ጥረት ቢያደርግም ከአደጋው ግን ሊተርፍ አልቻለም። ወደ 500 ካሬ ሜትር የሚጠጋ መሬትና ንብረት እስካሁን ጉዳት እንደደረሰበት የታወቀ ሲሆን አጠቃላይ ኪሳራው ምን ያህል እንደሆነ በቀጣይ ወር ማር ሲቆረጥ ነው የሚታወቀው ተብሏል።
አውሮፕላኗ ካልበረረች አላገባም ያለው አስመላሽ ሊያገባ ነው።
ከዚህ በፊት አስመላሽ አውሮፕላን ሰርቶ ለማብረር ሙከራ አድርጎ እንዳልተሳካለትና አውሮፕላኗ ካልበረረች እንደማያገባ ለሀገር ውስጥና ለውጭ ሚዲያዎች ቃሉን እንደሰጠ ይታወቃል። አውሮፕላኗ ሳትበር አስመላሽ ለዳግመ ትንሳኤ የጋብቻ ስነ ስርዓቱን ሊፈጽም እንደሆነ የታወቀ ሲሆን ከሰርጉ በኋላ አውሮፕላንና ሮኬት ስራዬን ጨርሼ ለሚዲያ አካላት አሳያለሁ ብሏል።
ተመልካቾቻችን ሶደሬ አዲስን እየተከታተላችሁ ትገኛላችሁ። ለሚኖራችሁ ማንኛውንም አይነት አስተያየት፣ ጥቆማና መረጃ በፌስቡክ እና በቲዩብ ገጾቻችን ላይ አድርሱ። አስተያየቶቻችሁ በጣም ይጠቅሙናል። አሁንም አብራችሁን ቆዩ። አርቲስቶች ስለ ፍቃዱ ተክለማርያም ምን አሉ?
ተወዳጁ ተዋናይ ፈቃዱ ተክለማርያም ቅዳሜ በአፍሮ ዳዊት ሆቴል ያደረገው ንግግር አስመልክቶ የተለያዩ አርቲስቶች ለፍቃዱ ተክለማርያም ያላቸውን አክብሮት በማህበራዊ ድረገጻቸው ላይ ጽፈዋል። መሰረት መብራቴ ይህ አጋጣሚ ስለ ህመሙ ክብደት ግንዛቤ እንድናገኝና በዚህ ህመም ለሚሰቃዩ ወገኖች ድጋፍ ማድረግ የሁላችንም ኃላፊነት እንደሆነ ትልቅ የቤት ስራ ሰጥቶናል ብላለች። ሄኖክ ወንድሙ ንቀታችንን አቁመን አርቲስቶቻችን የሰሩትን ስራ ካላከበርንና የድካማቸውን ካልከፈልን ይህ ቀን መድረሱ አይቀርም ብሏል። መቅደስ ጸጋዬ ሳይኖረው መስጠት ያስተማረን ጋሽ ፍቄ ሁሌም ስሟን እንደሚጠራው እማምላክ ከልጇ ጋር ትዳብስህ ብላለች።
በጉጉት ሲጠበቅ የነበረ የማህሙድ አህመድ ኮንሰርት ተሰረዘ።
በካናዳ ኤፕሪል 14 ለዳግመ ትንሳኤ በጉጉት ሲጠበቅ የነበረው የማህሙድ አህመድ ኮንሰርት ከአቅም በላይ በሆነ ምክንያት እንደተሰረዘ የዘሃር ኢንተርቴይንመንት ባለቤት ያሳወቁ ሲሆን በማህሙድ ምትክ ተወዳጁ ድምፃዊ ቴዎድሮስ ታደሰ በዕለቱ ተገኝቶ ተወዳጅ የሙዚቃ ስራዎቹን ለህዝብ እንደሚያቀርብ ታውቋል።
ውድ ተመልካቾቻችን የዛሬው ሶደሬ አዲስ የመዝናኛ ፕሮግራም የእስካሁኑን ይመስል ነበር። በፕሮግራማችን ዘና ፈታ እንዳላችሁ ተስፋ እናደርጋለን። ሳምንት በሌላ ፕሮግራም እስክንገናኝ ሰላም ቆዩ።
ይስጥልን። እንዴት ናችሁ? ውድ የሶደሬ ቲቪ ተከታታዮች፣ ይህ በሳምንት አንድ ቀን ወደ እናንተ የሚቀርብላችሁ የተለያዩ መዝናኛ፣ መረጃ፣ ቁም ነገር እንዲሁም ድንቃድንቅ መረጃዎች የምናደርስበት ሶደሬ አዲስ የህይወት መዝናኛ ፕሮግራማችን ነው። ፕሮግራሙን በመምራት አብሬያችሁ የምቆየው መሰረት ነኝ። እስከ ፕሮግራሙ ፍጻሜ አብራችሁን ሁኑ። ተወዳጁ ድምፃዊ ሄኖክ መሀሪ ሁለት ሙዚቃዎችን ለህዝብ አደረሰ።
ተወዳጁ ድምፃዊ ሄኖክ መሀሪ የአፍሪማ ሽልማት ከተበረከተለት በኋላ ከኦኬ ሚውዚክ ሪከርድስ ጋር ስምምነት እንደፈጸመ ይታወቃል። ስምምነቱን ካደረገ በኋላ ለመጀመሪያ ጊዜ ሁለት ሙዚቃዎችን ለገበያ እንዳበቃ የታወቀ ሲሆን አዲሱን የሄኖክ መሀሪ ሙዚቃ በጎግል፣ አማዞን፣ በዩቲዩብ እና በሌሎች ኦንላይን ሽያጭ ላይ ማግኘት ይቻላል ተብሏል።
አትሌት ኃይሌ ገብረስላሴ ኪሳራ ደረሰበት።
በደቡብ ክልል የሻካ ጥብቅ ደን አካባቢ ኃይሌ ገብረስላሴ ማር በማምረት ለሀገር ውስጥና ለውጭ ሀገር ገበያ እንደሚያቀርብ ይታወቃል። የሻካ ጥብቅ ደን ከፍተኛ ቃጠሎ መነሳቱን ያወቀው የኃይሌ ገብረስላሴ ድርጅት እሳቱ ድርጅቱን እንዳያጠቃ መከላከል ጥረት ቢያደርግም ከአደጋው ግን ሊተርፍ አልቻለም። ወደ 500 ካሬ ሜትር የሚጠጋ መሬትና ንብረት እስካሁን ጉዳት እንደደረሰበት የታወቀ ሲሆን አጠቃላይ ኪሳራው ምን ያህል እንደሆነ በቀጣይ ወር ማር ሲቆረጥ ነው የሚታወቀው ተብሏል።
አውሮፕላኗ ካልበረረች አላገባም ያለው አስመላሽ ሊያገባ ነው።
ከዚህ በፊት አስመላሽ አውሮፕላን ሰርቶ ለማብረር ሙከራ አድርጎ እንዳልተሳካለትና አውሮፕላኗ ካልበረረች እንደማያገባ ለሀገር ውስጥና ለውጭ ሚዲያዎች ቃሉን እንደሰጠ ይታወቃል። አውሮፕላኗ ሳትበር አስመላሽ ለዳግመ ትንሳኤ የጋብቻ ስነ ስርዓቱን ሊፈጽም እንደሆነ የታወቀ ሲሆን ከሰርጉ በኋላ አውሮፕላንና ሮኬት ስራዬን ጨርሼ ለሚዲያ አካላት አሳያለሁ ብሏል።
ተመልካቾቻችን ሶደሬ አዲስን እየተከታተላችሁ ትገኛላችሁ። ለሚኖራችሁ ማንኛውንም አይነት አስተያየት፣ ጥቆማና መረጃ በፌስቡክ እና በቲዩብ ገጾቻችን ላይ አድርሱ። አስተያየቶቻችሁ በጣም ይጠቅሙናል። አሁንም አብራችሁን ቆዩ። አርቲስቶች ስለ ፍቃዱ ተክለማርያም ምን አሉ?
ተወዳጁ ተዋናይ ፈቃዱ ተክለማርያም ቅዳሜ በአፍሮ ዳዊት ሆቴል ያደረገው ንግግር አስመልክቶ የተለያዩ አርቲስቶች ለፍቃዱ ተክለማርያም ያላቸውን አክብሮት በማህበራዊ ድረገጻቸው ላይ ጽፈዋል። መሰረት መብራቴ ይህ አጋጣሚ ስለ ህመሙ ክብደት ግንዛቤ እንድናገኝና በዚህ ህመም ለሚሰቃዩ ወገኖች ድጋፍ ማድረግ የሁላችንም ኃላፊነት እንደሆነ ትልቅ የቤት ስራ ሰጥቶናል ብላለች። ሄኖክ ወንድሙ ንቀታችንን አቁመን አርቲስቶቻችን የሰሩትን ስራ ካላከበርንና የድካማቸውን ካልከፈልን ይህ ቀን መድረሱ አይቀርም ብሏል። መቅደስ ጸጋዬ ሳይኖረው መስጠት ያስተማረን ጋሽ ፍቄ ሁሌም ስሟን እንደሚጠራው እማምላክ ከልጇ ጋር ትዳብስህ ብላለች።
በጉጉት ሲጠበቅ የነበረ የማህሙድ አህመድ ኮንሰርት ተሰረዘ።
በካናዳ ኤፕሪል 14 ለዳግመ ትንሳኤ በጉጉት ሲጠበቅ የነበረው የማህሙድ አህመድ ኮንሰርት ከአቅም በላይ በሆነ ምክንያት እንደተሰረዘ የዘሃር ኢንተርቴይንመንት ባለቤት ያሳወቁ ሲሆን በማህሙድ ምትክ ተወዳጁ ድምፃዊ ቴዎድሮስ ታደሰ በዕለቱ ተገኝቶ ተወዳጅ የሙዚቃ ስራዎቹን ለህዝብ እንደሚያቀርብ ታውቋል።
ውድ ተመልካቾቻችን የዛሬው ሶደሬ አዲስ የመዝናኛ ፕሮግራም የእስካሁኑን ይመስል ነበር። በፕሮግራማችን ዘና ፈታ እንዳላችሁ ተስፋ እናደርጋለን። ሳምንት በሌላ ፕሮግራም እስክንገናኝ ሰላም ቆዩ።